ብፁዕ ወቅዱስ አባታችን፣ ብፁዕ ስራ አስኪያጅ፣ ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራንና ክቡራት የዚህ አብይ ዓለም አቀፋዊ መንፈሳዊ ጉባኤ ታዳሚዎች፣ ከሁሉ አስቀድሜ ለዚህ አብይና ዓለም አቀፋዊ መንፈሳዊ ጉባኤ ላደረሰን አምላክ ክብር ምስጋና ይግባ በማለት በምዕራብ ካናዳ ሀገረ ስብከት በ2014 ዓመተ ምህረት የተከናወኑ አበይት መንፈሳዊ ተግባራትን ዘገባ ማቅረብ እንዲፈቀድልኝ በመንፈሳዊ ትሕትና እጠይቃለሁ። የምዕራብ ካናዳ ሀገረ ስብከት ለምድር አናት ቅርብ በሆነችው የአልበርታ ግዛት መቀመጫውን አድርጎ አራት ክፍለ ሀገራትን አጣምሮ በቅዱስ ሲኖዶስ መመሪያ በአዲስ መልክ የተዋቀረ ሀገረ ስብከት ነው። በሀገረ ስብከቱ ውስጥ 18 አብያተ ክርስቲያናት ይገኛሉ። ከእነዚህም መካከል 8ቱ የራሳቸው ሕንፃ ቤተ ክርስቲያን ገዝተው ከባንክ የወሰዱትን ክፍያ ያጠናቀቁና ያላጠናቀቁ ሲሆኑ፣ 9ኙ ደግሞ በኪራይ ባገኙት ሕንፃ ቤተ ክርስቲያን የሚገለገሉ ናቸው። የምዕራብ ካናዳ ሀገረ ስብከት አወቃቀርን በተመለከተ ቅዱስ ሲኖዶስ በወርሃ ግንቦት 2014 ዓ.ም ባደረገው ጉባኤ ቀድሞ መካከለኛው ካናዳ እና ምዕራብ ካናዳ ሲባል የነበረው ቀርቶ ሁለቱ ተዋህደው የምዕራብ ካናዳ ሀገረ ስብከት ተብለው እንዲጠሩ ተደርጓል። በመሆኑም ሀገረ ስብከቱ በአዲስ መልክ ተዋቅሯል። ሀገረ ስብከቱ በአዲስ መልክ ሲዋቀር በጠቅላላ ጉባኤ እንዲሳተፉ በሀገረ ስብከቱ ለሚገኙ አብያተ ክርስቲያናት ጥሪ ተደርጓል። በአካል የተቻላቸው በአካል፣ ያልተቻላቸው ደግሞ በዘመኑ ዘመናዊ መሳሪያ በመገልገል በዙም ገብተው ጉባኤው ተሳትፈዋል። በረከታቸው ይደርብንና የቀድሞ የካናዳ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ማትያስ ባዋቀሩት ሀገረ ስብከት ውስጥ ሲያገለግሉ የነበሩ አባት ልምዳቸውን፣ እውቀታቸውን እንዲያካፍሉ በአዲሱ የምዕራብ ካናዳ ሀገረ ስብከት እንዲካተቱ ተደርጓል። ብፁዕ አባታችን አቡነ ማትያስ ካረፉ በኋላ ብፁዕነታቸው በቅዱስ ሲኖዶስ ውሳኔ መሰረት የምዕራብ ካናዳን እንዲመሩ ከተረከቡ በኋላ በሰጡት አባታዊ መመሪያ መሰረት በአዲስ መልክ የተዋቀረው ሀገረ ስብከት በካናዳ መንግስት ተመዝግቦ የሕጋዊ ተቋም ማረጋገጫ ፈቃድ ከካናዳ ፌዴራል መንግስት አግኝቷል። ከቃለ ዓዋዲው ጋር ተመጋጋቢ የሆነ የመተዳደሪያ ደንብ እየተዘጋጀ ይገኛል። እንዲሁም የሕግ፣ የኦዲትና ኢንስፔክሽን፣ የመረጃና ዶክሜንቴሽን ክፍል ተዋቅሯል። መንፈሳዊ አገልግሎቱን ተደራሽ ለማድረግ የአጭርና የረጅም ጊዜ እቅድ በመንደፍ ስራውን ጀምሯል። የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ አብርሃም ሐዋርያዊ አገልግሎትን በተመለከተ ብፁዕ አቡነ አብርሃም በምዕራብ ካናዳ ሀገረ ስብከት የሚገኙ አጥቢያ አብያተ ክርስቲያናትን ደከመኝ ሰለቸኝ ሳይሉ በማገልገል ላይ ይገኛሉ። በመሆኑም በተለያዩ ክፍላተ ሀገራት ተመሳሳይ ክብረ በዓላትን ለማክበር በቀናት ልዩነት ረጅም በረራ በማድረግ የመንፈስ ቅዱስ ልጆቻቸውን ባርከዋል። በዚህ መሰረት የጥቅምት መድኃኔ ዓለምን በዓለ ንግሥ በኤድመንተን ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን አክብረዋል። ለሕዝበ ክርስቲያኑም ቃለ ምዕዳን ሰጥተዋል። የጻድቁ አቡነ ገብረ መንፈስ ቅዱስ በዓልን በብሩክስ አልበርታ ተገኝተው ሕዝበ ክርስቲያኑን ባርከዋል። በካልጋሪ መካነ ሰላም መድኃኔ ዓለም የመጋቢት መድኃኔ ዓለምን በዓል አክብረዋል። ሕዝበ ክርስቲያኑንም አጽናንተዋል። በቀናት ልዩነት ወደ ማኒቶባ ግዛት በማቅናት በብራንደን ደብረ ሰላም መድኃኔ ዓለም ተገኝተው የመንፈስ ቅዱስ ልጆቻቸውን ቀድሰዋል፣ ባርከዋል።
የሐምሌ ገብርኤልን በካልጋሪ ደብረ ምሕረት አክብረው በማግስቱ ወደ ካልጋሪ ሐመረ ኖህ ኪዳነ ምሕረት ቤተ ክርስቲያን አቅንተው ቀድሰው ሕዝበ ክርስቲያኑን ባርከዋል። ከበዓሉ ፍጻሜ በኋላ ከቅዱስ ሲኖዶስ የተጻፈላቸውን ደብዳቤ ማስነበብ ሲጀምሩ በደብሩ አስተዳዳሪ ማዋከብ ተፈጽሞባቸዋል። ይህ አስነዋሪ ድርጊት ማኅበረ ካህናቱንና ሕዝበ ክርስቲያኑን አሳዝነዋል። ባርከው በሚያቀሱ፣ ላጭተው በሚያመነክሱ ብፁዓን አባቶች ላይ መሰል የድፍረት ሥራ እንዳይደገም ምክር ለግሰዋል። ለካህኑም ለአንድ ወር ያህል ይቅርታ እንዲጠይቁ እድል ሰጥተዋል። በጥፋት ጎዳናቸው ስለቀጠሉ በጊዜያዊነት ለማስተማር ስልጣነ ክህነታቸውን ይዘዋል። ለ12 አዳጊ ሕፃናት ማዕረገ ድቁና ሰጥተዋል። ለሁለት መምህራን ማዕረገ ቅስና ሰጥተዋል። አፋቸውን በእንግሊዘኛ ቋንቋ የፈቱ ሕፃናት በሀገራቸው ብሔራዊ ቋንቋና በእንግሊዘኛ ቋንቋ የሚማሩበት ሁኔታ እንዲፈጠር አባታዊ መመሪያ ሰጥተዋል። አጥቢያ አብያተ ክርስቲያናት ለጠቅላይ ቤተ ክህነት ፈሰስ እንዲያስገቡ በስልክም በአካልም በመገኘት መመሪያ ሰጥተዋል። የነሐሴ ተክለ ሃይማኖትን በዓል ከተማቸው ውስጥ በሚገኘው በኤድመንተን ሰዓሊተ ምሕረት ቤተ ክርስቲያን አክብረዋል። ያጋጠሙ ችግሮች፦ ብፁዕ አቡነ አብርሃም የምዕራብ ካናዳ ሀገረ ስብከትን በሙሉ እንዲመሩ ተመድበው ከመጡ በኋላ ቀደም ሲል ሀገረ ስብከቱን ሲመሩ የነበሩ አንዳንድ ካህናት ከጥቂት ምዕመናን ጋር በመሆን ጠቅላላ ጉባኤ ማድረግ ሕጋውያን ነን ብለው ውዥንብር መፍጠራቸው፣ የቀድሞ ስራ አስኪያጅ አባ እዝራ አማረ የሀገረ ስብከቱን ማህተምና በእጃቸው የሚገኝ ማንኛውንም ንብረት ለሀገረ ስብከቱ ሊቀ ጳጳስ እንዲያስረክቡ ሲጠየቁ አሻፈረኝ ማለታቸው፣ በቀድሞ ሀገረ ስብከት ሲያገለግሉ የነበሩ አንዳንድ ካህናት የሀገረ ስብከቱን ሊቀ ጳጳስና ከሀገረ ስብከቱ ሊቀ ጳጳስ ጋር እየሰሩ የሚገኙ ካህናትን፣ ዲያቆናትን፣ ምዕመናንን የፈጠራ ታሪክ በመፍጠር ክብረ ነክ ስድብ እየሰደቡ በማህበራዊ ሚዲያ ማስተላለፋቸው፣ በሚያሳፍር ሁኔታ ራሳቸውን ስራ አስኪያጅ ብሎ መሰየማቸው፣ የቤተ ክርስቲያን የሕግ መጻሕፍት በመንቀፍ ሚስጥረ ክህነትን የሚያራክስ ጽሑፍ ማሰራጨታቸው፣ የቤተ ክርስቲያንን አንድነት ለመክፈል መሯሯጣቸው ካጋጠሙ ችግሮቻችን መካከል የሚጠቀሱ ናቸው። ስልጣነ ክህነትም የተያዘባቸውም ካህን ምስጢራተ ቤተ ክርስቲያን መፈጸማቸው፣ አገልጋይ ካህናት ምዕመናንን፣ ዲያቆናትን፣ ምዕመናንን ከቅድስት ቤተ ክርስቲያን ማባረራቸው፣ በዚህ ሳቢያ ጉዳዩ ወደ ፍርድ ቤት ሄዶ ቅድስት ቤተ ክርስቲያንን ላላስፈላጊ ወጪ መዳረጋቸው ተጠቃሽ ችግሮቻችን ናቸው።